ምዕራፍ 9 ክፍል 5። በ February 23 1531 የአጼ ልብነ ድንግልን ጦር በአንጾኪያ ገጠመ። እንዳልነበሩ አድርጎ ጦርነቱን በድል አጠናቀቀ። በዚሁ ዓመት ሸዋን በቁጥጥሩ ስር አደረገ። ይበልጥ አጭር በሆነ ሂደት ድሉን ለማፋጠን ኢማሙ የክርስቲያኑን ንጉሥ አጼ ልብነ ድንግልን ከነ ሕይወቱ ለመያዝ አቀደ። ያለበትን ስፍራ አጣራ። በ October 27 1531 አጼው ወደሚገኝበት ዋሲል ወይም አምሃራ ዘመተ። አጼው ወዳለበት አቅጣጫ ሰራዊቱን መራ። ሙስሊም መሆናችሁን ለማንም አትናገሩ፣ ማንንም ብታገኙ የአጼው የጦር መሪ የደጋልሃን ሰራዊት ነን፣ ወደ ንጉሡ እየሄድን ነው በሉ ሲል አዘዛቸው። ተጉዘው ልብነ ድንግል ካለበት ደረሱ። ተራራ ላይ ከሩቁ ድንኳኑን አዩ። ሁሉም የሙስሊም ሰራዊት ኢማሙ እንዳዘዛቸው አለባበሳቸውን የክርስቲያን አስመስለዋል። ኢማሙ ሰራዊቱን በአላህ ይሁንባችሁ፣ የየጁን ቋንቋ ወይም አማርኛን እንጂ የሙስሊሞችን ቋንቋ እንዳትናገሩ ሲል አዘዛቸው። ንጉሡ ወዳለበት ተጠጉ። በመንገድ ሲያልፉ የክርስቲያን ጦር እንደሆኑ ስላስመሰሉ ማንም ልብ አላላቸውም። በዚህ መሃል አንድ የጦሩ አባል የአንዲትን ሴት ንብረት ይወስዳል። ንብረቷ የተወሰደባት ሴት ጦሩ የክርስቲያኑ ስለመሰላት የጦሩን መሪ ኢማሙን ደጋልሃን ነው በሚል ንብረቷን ለማስመለስ ተጠጋች። ይህን የተረዳው ኢማሙ በሰራዊቱ ድርጊት ተናዶ ንብረቷን ስጣት ሲል ተናገረ። ለካስ በንዴት የተናገረው በአማርኛ ሳይሆን በሙስሊሞች ቋንቋ ወይም ሐርልኛ፣ ሀደርኛ፣ ሱማልኛ፣ አፋርኛ ቋንቋ ወዘተ ነበር። ሴትየዋ ሰራዊቱ እንዳሰበችው የክርስቲያኑ ሳይሆን ሙስሊሞች መሆናቸውን ተረዳች። ሆኖም ማንም ሌላ ሰው ልብ አላለም። ትተዋት ጉዟቸውን ቀጠሉ። በኢማሙ ዕቅድ መሰረት ጦሩ በየአቅጣጫው አጼው ወዳለበት ተራራው ተጠጋ። በኋላ በኩል ወደ ተራራው የወጡ ሳሉ አንድ ጫት ቃሚ ወይም ሱሰኛ ሙስሊም እቅዳቸውን አስተጓጎለ። ጫት ቃሚው የኢማሙን ትዕዛዝ ዘንግቶ ወይም ቸል ብሎ በአቅራቢያው ባገኛት ቤተ ክርስቲያን ላይ እሳት ለኮሰ። ቤተ ክርስቲያኗ መቃጠል ጀመረች። በዚህ ጊዜ ሙስሊሞች ወደ አካባቢው መድረሳቸው ታወቀ። አጼውን ጨምሮ ክርስቲያኖቹ ሽሽት ጀመሩ። ኢማሙ በንዴት አላህ አይማረውና ይህን ያደረገ ሰው ማን ነው ሲል ተቆጣ። ጫት ቃሚው መሆኑ ታወቀ። በዚሁ ሰበብ አጼው ለጥቂት አመለጠ። የኢማሙ ዕቅድም በጫት ቃሚው ምክንያት ከሸፈ። ይህ የኢማም አሕመድ ዕቅድ ተሳክቶ አጼ ልብነ ድንግል ቢያዝ ኖሮ ለሙስሊሞች ከፍተኛ ድል ሆኖ ይቆጠር ነበር። ምክንያቱም ልብነ ድንግል ከ12,000 በላይ ሙስሊሞችን የገደለ ግለሰብ ነበር። የእርሱ መማረክ ምናልባትም ቀጣይ ትግሉን አስቀርቶ ኢማሙን የተሻለ ዕድል ይገጥመው ነበር። ይቀጥላል። ኢማሙ በ May 1532 በደቡብ ጉራጌን ተቆጣጠረ። በ July 1532 ዝዋይ አካባቢን ሲቆጣጠር በኦገስት ደግሞ ባሌን ነፃ አወጣ። አጼ ልብነ ድንግል ከኢማም አሕመድ ለማምለጥ ከቦታ ቦታ መሸሽ ጀመረ። በ1533 አማራንና ላስታን ተቆጣጠረ። ለዘመናት ሲጨቆኑ ለነበሩት ሙስሊሞች የኢማሙ መነሳት ብስራት ሆናቸው። ከፊሎቹ ሙስሊሞች ሀብትና ንብረት አልባ ተደርገው ነበር። በግዳጅ ክርስትና የተጫነባቸውም ነበሩ። ይህ ብቻ ሳይበቃቸው ሙስሊም ወገናቸውን እንዲወጉ ተገደዱ። ከእነዚህ መካከል ኡራኢ ኡስማን አንዱ ነበር። ኡራኢ ተማርኮ በግድ ክርስቲያን ተደረገ። ይባስ ብለው ሙስሊሙን እንዲወጋ አስገደዱት። የኢማሙን መነሳት ሲሰማና ድሉን ሲመለከት እጅግ ተደሰተ። ከሚመራው ጦር ጋር በኢፋት ነበር። ለኢማሙ ምስጢራዊ ደብዳቤ ጻፈ። መልእክተኛውን አንድም ክርስቲያን እንዳያውቅ ብሎ አስጠንቅቆ ደብዳቤውን ላከ። የደብዳቤው ይዘት እንደሚከተለው ነበር። በመጀመሪያ ሙስሊም የሙስሊም ልጅ ነበርኩ። አጋሪዎች ያዙኝ፣ ክርስቲያን አደረጉኝ። ልቤ ግን ሁሌም ከእምነቱ ኢስላም ጋር ሰላም ነው። ስለዚህ አሁን ራሴን ወደ አላህ ምህረት እጥላለሁ፣ ወደ ነቢዩም ምህረት፣ እንዲሁም ወደ እርሶም ምህረት። እናም በራሴ ላይ ሙስሊሙን በመውጋት በሰራሁት የማይዙኝ ከሆነ ወደ አላህ በምህረት እመለሳለሁ። ከኔ ጋር ያሉትን የንጉሱን ወታደሮች አሞኛቸዋለሁ። ከአንቱ ጋር እንዲሆኑ አደርጋለሁ። ወደ እስልምና እንገባለን። ደብዳቤው ለኢማሙ ደረሰ። ሲያነበው እጅግ ተደሰተ። እርሱም ለኡራኢ አጭር ደብዳቤ ጻፈ። ደብዳቤው እንዲህ ይል ነበር። ይህን ካደረክ ኃያሉ አላህ ለእነዚያ ለካዱት ሰዎች ከክህደት ከታቀቡ ያለፈው ወንጀላቸውን እንደሚምርላቸው ንገራቸው። አትፍራ፣ ሐዘን አይግባ። እኛና አንተ በጦቢያ ወይም ኢፋት ውስጥ ለመገናኘት ቀጠሮን ይይዛለን። እኔ ወደዚያ የሄድኩ ነው፣ እዚያ እንገናኝ። ኡራኢ የኢማሙ ደብዳቤ ደረሰው። ሲያነበው እጅግ ተደሰተ። በሙስሊሙ ላይ ያን ሁሉ በደል ፈጽሜ ይህን ሁሉ ጦር ትቼ ብቻዬን ሄጄ መስለሜ ምን ፋይዳ አለው ሲል አሰበ። ከኡራኢ ጋር 20,000 የክርስቲያን ጦር አለ። ከእርሱ በታች የሆነውንና አናንያ የተሰኘውን የጦር መሪ ጠራው። በብርቱ ጉዳይ መወያየት እንደሚፈልግ ገለጸለት። ጉዳዩንም አብራራለት። ወደ ሙስሊምነቱ መመለስ እንደፈለገ አስረዳው። በሚገርም ሁኔታ አናንያም መስለም ከፈለገ ቢቆይም እስካሁን ጦሩን በመፍራት ነበር የቆየው። ኡራኢ ይህኔ ደስታው እጥፍ ሆነ። ጦሩን ምን እንደሚያደርጉ ተማከሩ። ጦሩን አስመልክቶ አናንያ ኃላፊነቱን ወሰደ። ዋና ዋና የጦሩን አባላት አማከራቸው፣ አሳመናቸው። ኢማሙ ምህረት ሊያደርግላቸው ቃል ገብቶ ደብዳቤ መጻፉን አበሰራቸው። ተደሰቱ፣ ተስማሙ። ሁሉም የጦር መሪዎች ሲስማሙ ወናግ ጀራ የሚሰኘው የጦር መሪ ብቻ አሻፈረኝ አለ። በራሱ ስር የነበሩትን ጥቂት የጦር አባላት ይዞ ተሰወረ። ኡራኢ ኡስማን ተሳክቶለት 20,000 ገደማ ጦር አስከትሎ ወደ ኢማሙ ደረሱ። ኢማሙ ሲያያቸው እጅግ ተደሰተ፣ ተሳሳሙ። ኢማሙ ወታደሮቹን አትፍሩ አላቸው። ኡራኢም ደግሞ ኢስላምን ተቀበሉ አላቸው። ከፊሉ ተገዶ ክርስትናን የተቀበለ ነበር። ሁሉም ሰለሙ።
አስቀድሞ ኢስላማዊ ሱልጣኔት የነበሩት ባሌና ደዋሮ ዳግም በሙስሊሙ ቁጥጥር ስር ዋሉ። በመቀጠል ኢማሙ ሸምሱ የተሰኘውን የጦር መሪ ሂድና ኢፋትን ነጻ አውጣት፣ አንተን መሪዋ አድርጌሃለሁ ሲል አዘመተው። ሸምሱ በኢፋት የነበረውን የክርስቲያኑን ሰራዊት ድል አድርጎ ነጻ አወጣት። በ1478 ኢፋትን በወረረው አጼ እስክንድር ከመስጊድነት ወደ ቤተ ክርስቲያንነት የተለወጠ ደብር አቃጠለ። በኢማሙ ዘመቻዎች አብሮት የነበረው አረብ ፈቂህ የተባለው ጸሐፊ እንደገለጸው የተወሰኑ አብያተ ክርስቲያናት ተቃጥለዋል። ነገር ግን ከመጽሐፉ ፍቱሁል ሐበሻ እንደምንረዳው አብዛኛዎቹ የተቃጠሉት አብያተ ክርስቲያናት የሙስሊም ሱልጣኔቶች በነበሩ አካባቢዎች የተሰሩ ነበሩ። ከተቃጠሉት መካከል አንዳንዶቹ ደግሞ በክርስቲያኑ ክልል በሚባለው ወይም በሰሜን የነበሩ ናቸው። ይቀጥላል።